ሰላም ጤና ይስጥልኝ የኒው ሚዲያ ቤተሰቦች፣ እንደምናላችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኝተናል። በዛሬ ፕሮግራሜ የምነግራችሁ ቆዳችንን በከፍተኛ ሁኔታ የሚጎዱ ተግባራትን ይሆናል። እንግዲህ በተለይ በርካታ ሰዎች እነዚህን ነገሮች ባለማወቅ፣ ጥንቃቄ ባለማድረግ ቆዳቸው ላይ የተለያየ ጉዳት እያደረሱ ይገኛሉ። አሁን በቆዳ ላይ የሚፈጠሩ ቡግር፣ ሽፍታ፣ ማዲያቶች፣ የተለያዩ የቆዳ መሸብሸብ፣ የቆዳ ድርቀት፣ ከቆዳ ጋር ተያይዘው የሚፈጠሩ ችግሮች በዕለት ተዕለት ክንውን ውስጥ የምናደርጋቸው ተግባራት ናቸው እንደዛ አይነት ጉዳት የሚያመጡብን። ስለዚህ ቆዳችንን የሚጎዱ ነገሮች ምንድን ናቸው? በጣም ያማረ፣ የለሰለሰ፣ ጥራቱን የጠበቀ ቆዳ እንዲኖረንስ ምን ማድረግ አለብን የሚለውን በተወሰነ መንገድ ሀሳቦችን የምነግራችሁ ይሆናል። አብራችሁ ይህን ቆዩ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ፣ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ አመጋገብን ነው የምንመለከተው። በነገራችን ላይ ጤናማ አመጋገብ ጤናማ ቆዳ እንዲኖረን ያደርጋል። አመጋገባችን ጤናማ ካልሆነ ቆዳችንን በከፍተኛ ሁኔታ ይጎዳል። ለምሳሌ በጣም ስኳር የበዛባቸው ምግቦችን አዘውትሮ የመመገብ ልምድ ካላችሁ፣ ቅባታማ ምግቦችን አዘውትሮ የመመገብ ልምድ ካላችሁ እነዚህ በሰውነታችን ላይ ከፍተኛ ጉዳት ያመጣሉ። ከሰውነት ጉዳቶች አንዱ ደግሞ የቆዳ ጉዳት ነው። ለምሳሌ ስኳር የበዛባቸው ምግቦች መመገብ በተለይ ቡግርና ከቡግር ጋር ተያይዘው እንደዚህ አይነት መሰል ይሄ ሽፍታዎች በፊት ላይ የሚወጡ ከቡግር ጋር የተያያዙ ጉዳዮች በከፍተኛ ሁኔታ በቆዳችን ላይ እንዲፈጠር ያደርጋል። ከዛ ውጪ አላስፈላጊ ድርቀት በቆዳ ላይ ይፈጠራል። ማሳከክ፣ መበለዝ እንደዚህ አይነት ነገሮች እንዲፈጠሩብን ያደርጋል። እንግዲህ አዘውትራችሁ ይሄ ጣፋጭ ነገሮችን፣ ቅባታማ ነገሮችን ባትመገቡ መልካም ነው እና ጤናማ አመጋገብ መከተል ያስፈልጋል። አትክልቶችን፣ ፍራፍሬዎችን ተመገቡ። ሌላው ደግሞ ጭንቀት ወይንም stress ነው። እንግዲህ ጭንቀት ቆዳችንን ከሚጎዱ ነገሮች በተያያዥነት አንደኛው ነው። እንግዲህ የ stress ሆርሞን ወይንም የጭንቀት ሆርሞን ሰውነታችን ላይ ከፍ በሚልበት ጊዜ ጤናማ የቆዳ ሆርሞኖች ይጎዳሉ። ምንጊዜም stress ሆርሞን ሲጨምር ቆዳችን ውበቱን፣ ልስላሴውን፣ ጥንካሬውን ጠብቆ እንዲቆይ የሚያደርጉ ሆርሞኖች እየቀነሱ እየተጎዱ ይሄዳሉ። በዚህ ጊዜ የቆዳ ድርቀት እንደ ቡግር፣ ማዲያት ከቆዳ ጋር የተያያዙ ጉዳዮች እንዲፈጠርብን ያደርጋል። ስለዚህ በተቻላችሁ አቅም ጭንቀትን፣ stress ን ብትቀንሱ መልካም ነው። ሌላ ቡና ነው። በነገራችን ላይ ስለ ቡና ተደጋጋሚ ቪዲዮ ሰርቻለሁ። አሁን ቡናን በጤናማ መንገድ ከወሰዳችሁ ለሰውነት የሚሰጠው ጥቅም አለ። ቡናን አብዝቶ መውሰድ፣ ቡናን በጤናማ መንገድ አለመውሰድ ደግሞ የራሱ የሆነ ጉዳት አለው። ለምሳሌ አንድ ሰው በቀን ውስጥ አንድ ስኒ ቢበዛ ሁለት ስኒ መጠጣት normal ነው። ነገር ግን ቡና በጣም አብዝታችሁ በቀን ውስጥ የምትጠጡ ከሆነ በዋናነት የቆዳ ድርቀት እንዲፈጠርባችሁ ያደርጋል። ከዛ ባለፈ ደግሞ ቆዳችሁ እንዲሸበሸብ ያደርጋል። ይሄ መበለዝ፣ ማሳከክ፣ መሸብሸብ፣ ድርቀት እነዚህ ቡና አብዝቶ ከመውሰድ ጋር ተያይዘው የሚመጡ ችግሮች ናቸው። ስለዚህ ቡና በጣም አብዝታችሁ የምትወስዱ ሰዎች መቀነስና በቀን አንድ ስኒ ሁለት ስኒ መውሰድ ይኖርባችኋል። ሌላኛው ቸኮሌት ነው። እንግዲህ በተለይ በተለይ ስለ ቸኮሌት ስነግራችሁ dark chocolate በተወሰነ መንገድ መውሰድ ለሰውነት በርካታ ጥቅም ይሰጣል። ነገር ግን content ኡን ሳታውቁ ለእናንተ ሰውነት ለእናንተ ቆዳ ተስማሚ ነው አይደለም የሚለውን ሳታውቁ ያገኛችሁትን የቸኮሌት አይነት ዝም ብላችሁ አንስታችሁ የምትመገቡ ከሆነ በቆዳችሁ ላይ ከፍተኛ ጉዳት ታመጣላችሁ። ምንጊዜም ቸኮሌት ስትመገቡ ብትችሉ የቆዳ type ኣችሁን አውቃችሁ ከእናንተ ቆዳ ጋር ተስማሚ ነው ወይ፣ የቆዳ አለርጂ አያመጣባችሁም ወይ፣ content ኡን ተመልክታችሁ ለሰውነታችሁ ለእናንተ ተስማሚ የሆነውን ቸኮሌት ተመገቡ እንጂ ያገኛችሁትን ቸኮሌት መውሰድ ቆዳ ላይ በከፍተኛ ሁኔታ ጉዳት ያመጣል። ሌላኛው ጨው ነው የምንመለከተው። በነገራችን ላይ የጨው ይዘታቸው ከፍ ያሉ ምግቦችንም መመገብ፣ በምግብ ውስጥ ጨው በጣም እያበዛችሁ መመገብ በዋናነት ለቆዳ ድርቀት ይዳርጋል። ይሄ እንግዲህ ከዚህ ከሆርሞንም ጋር ተያይዘው የሚያመጣቸው በርካታ ችግሮች አሉ። በተለይ እዚህ ጨው አብዝቶ መውሰድ በሴቶች በእርግዝና ጊዜ፣ በወር አበባ ጊዜ የሆርሞን ለውጥ በከፍተኛ ሁኔታ ስለሚያመጣ በተለይ ከድርቀት ጋር ተያይዞ ሴቶች የወር አበባ ጊዜ በጣም ህመም እንዲኖርባቸው ያደርጋል። በእርግዝና ወቅትም ህመም እንዲፈጠር ያደርጋል። የቆዳ ድርቀት፣ የሰውነት ድርቀት እንዲከሰት ያደርጋል። ይሄ በነገራችን ላይ ጨው ማብዛት ከቆዳ ጋር ብቻ ተያይዞ ያለውን ችግር ነው እንጂ የምነግራችሁ ሰውነት ላይ የሶዲየም ክምችት ሲኖር የተለያዩ የሰውነት ክፍሎቻችን ይጎዳሉ። አላስፈላጊ ደም ግፊት፣ ኩላሊት፣ የተለያዩ ህመሞች እንዲፈጠር ያደርጋል። ነገር ግን ከቆዳም ጋር ተያይዞ ችግር እንዳለው ማወቅ አለባችሁ። ሌላው አልኮል አብዝቶ መውሰድ ነው። እንግዲህ አልኮልም ሲበዛ በዋናነት ለቆዳ ድርቀት ያጋልጣችኋል። አልኮል አብዝታችሁ የምትወስዱ ሰዎች በተመሳሳይ የቆዳ ድርቀትና ተያያዥ ችግሮች እንዳይፈጠርባችሁ አልኮል ብትቀንሱ መልካም ነው። ሌላው ሴቶች በተለይ ከዚህ ከሜካፕ አጠቃቀም ጋር ተያይዞ አንዳንድ ነገር መናገር ፈልጋለሁ። በተለይ ሜካፕ የምትጠቀሙ ሴቶች ቀን ላይ የተጠቀማችሁትን ሜካፕ ማታ ላይ በደንብ መታጠብ፣ ከቆዳችሁ ላይ ማስወገድና ቆዳችሁ እረፍት እንዲያገኝ ማድረግ አለባችሁ። እንግዲህ ሜካፕ ተቀብታችሁ ውላችሁ በተለይ በዛው በተቀባችሁት ሜካፕ የምታድሩ ከሆነ ቆዳችሁ እረፍት አያገኝም። የቆዳ ቀዳዳዎች ይደፈናሉ። ይሄ በተለይ ለአለርጂ እንደዚሁም በቆዳ ላይ ይሄ ማሳከክ እንደዚህ አይነት ነገሮች እንዲፈጠርባችሁ ያደርጋል። ምንጊዜም ሜካፕ አብዝታችሁ ባትጠቀሙ መልካም ነው። ከተጠቀማችሁ ደግሞ ቀን ላይ ተጠቅማችሁ ማታ ላይ በደንብ መታጠብና ቆዳችሁን ክፍት አድርጋችሁ በደንብ አየር እንዲያገኝ ቆዳው ራሱን እንዲጠግን ጊዜ መስጠት ያስፈልጋል። ሌላው ተያይዞ የምናወራው ሲጋራ ማጨስ ነው። እንግዲህ ቆዳ አካባቢ ያሉ ጤናማ የደም ዝውውሮችን በከፍተኛ ሁኔታ ያዛባል። ሲጋራ ማጨስ ቆዳችን ላይ ከፍተኛ ጉዳት ያመጣል። በተለይ ቆዳችን ይሄ አላስፈላጊ ነገሮችን ለመከላከል ያለው አቅሙ እየደከመ ይሄዳል። ይሄ ነገር በኋላ ላይ በጣም ከፍተኛ ጉዳት ያመጣብናል። ሲጋራ ማጨስም እንደዚሁ ማቆም አለባችሁ። ሌላው የፀሐይ ብርሃን፣ በተለይ ስራችሁ ፀሐይ ላይ የሆነ ከፀሐይ ጨረር ጋር በጣም በምትገናኙ ሰዎች ብትችሉ sunscreen መጠቀም አለባችሁ። ከዛ ውጭ ደግሞ ረጅም ሰዓት ፀሐይ ላይ ባታሳልፉ መልካም ነው። ረጅም ሰዓት ፀሐይ ላይ መሆን በራሱ የፀሐይ ጨረር ቆዳችንን ይጎዳል። ሌላው ክሬሞች እንደዚህ በተለይ ፊታችሁን የምትቀቧቸው ክሬሞች መለየት መቻል አለባችሁ። ለእናንተ ቆዳ ተስማሚ ናቸው ወይ? አለበለዚያ ያገኛችሁትን የፊት ክሬሞች ዝም ብላችሁ የምትቀቡ ከሆነ ይሄ በራሱ ለእናንተ ተስማሚ ካልሆነ ቆዳችሁን በከፍተኛ ሁኔታ ይጎዳል። በመጨረሻ የምናወራው በተለይ ለሴቶች የእርግዝና መከላከያ መድኃኒቶች ናቸው። እንግዲህ የእርግዝና መከላከያ መድኃኒቶች የሆርሞን መዛባት ችግር ያመጣል። ከዛ ባለፈ ተያይዞ ቆዳችሁ ላይ ጉዳት ያመጣል። ይሄ ማለት ሁሉም ነው ማለት ሳይሆን ሴቶች የእርግዝና መከላከያን ስትጠቀሙ ያገኛችሁትን ገዝታችሁ መጠቀም አይደለም። የሕክምና ባለሙያ አማክራችሁ ከእናንተ ጤና ጋር ከእናንተ ሰውነት ጋር ተስማሚ ሆነው የትኛው ነው የሚለውን ተማክራችሁ በቋሚነት ብትይዙ መልካም ነው እንጂ እየቀያየራችሁ የወሊድ መከላከያዎችን መጠቀም የሆርሞን መዛባት ችግር ያመጣል። በቆዳችሁም ላይ ከፍተኛ ጉዳት ያመጣል። ስለዚህ በአጠቃላይ እነዚህን ነገሮች በማወቅ በመጠንቀቅ ቆዳችሁን ከጉዳት መጠበቅ ይኖርባችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።